ድንግል እመቤቴ የሰማይ ቤቴ የሚባል ዩቲዩብ ጥቁር ቀሚስ የለበሱ አባት በመስቀላቸው አሳልሙኝ፣ ከዛም መስቀሉ ግንባሬ ላይ ተጣብቆ ቀረ። እሱ ጋር አንድ ዲያቆን እርሳቸው ጋር የመጣ አጠገቤ ሆኖ የእግዚአብሔር ስም እየጠራ በይ ይለኛል። እጠራለሁ። ጠቃጠቆ ነው፣ ተቃጠሉ ምንድን ነው? ተቃጠሉ ነው፣ ተቃጠሉ ላለው ይመስለኛል። አባታችን ደግሞ ፊት ለፊቴ ሆነው እያስተማሯቸው እኔ ጋር ለነበሩ ልጆች እኔ ፊት ለፊታቸው ቆሜያለሁ ምናምን የሚል ነው። ብቻ ዞሮ ዞሮ አንድ የሆነ ልትማሪ ልታውቂ የሚገባሽ ትምህርት አለ። ያንን ትምህርት ካላወቅሽውና ካልተረዳሽ በስተቀር የማይገለጥልሽ አንድ የሆነ ጉዳይ እንዳለ ነው የሚያሳየው። መጀመሪያ ዲያቆኑ እኔ የምለውን በይ ይልሻል። ያ ምንድን ነው? ትምህርት ያስፈልግሻል በሕይወትሽ ውስጥ ወንጌል የሆነ ትምህርት። ከዛ በኋላ ነው ተቃጠሉ ስትይ ስትጮሂ የሚታየው፣ መገሰጽ የምትችይው ከዛ በኋላ ነው ማለት ነው። ግን ስትጽፉ ባካችሁ ፊደል አስተካክላችሁ አንብባችሁ አርማችሁ ብትልኩልኝ ደስ ይለኛል። እንዲገባኝ አድርጋችሁ ጻፉ። መምህር ሁልጊዜ ስተኛ ሸለብ ሲያደርገኝ ይላል ደግሞ ዜድ ማሚዩ የሚባል፣ መምህር ሁልጊዜ ስተኛ ሸለብ ሲያደርገኝ ድፍት ስል አያለሁኝ። ከዛም ደንግጬ ብንን እልና ከዛም በኋላ ነው የምተኛው ይላል። ምንድን ህልሙን ጻፏ ታዲያ። እሺ መምህር፣ በህልሜ አንተን የአንተ ቤት በር ላይ ቆሜ እየጠበቅኩ እያለ ከባድ ዝናብ ዘነበብኝ። ከዛ ስታየኝ አዘንክልኝና ጫማ ለምን አላደረግሽም ስትለኝ ጎንበስ ስል እግሬ ባዶ ነው፣ በትክክለኛው ዓለም ባለትዳር ነኝ ይላል። አዎ፣ እኔ ማለት በህልም እኔ ስታዩኝ አስተምህሮዬ ማለት ነው። እና በሬ ላይ ታንኳኳያለሽ ማለት መቼም ስልክ እደውላለሁ አታነሳም ማለት ነው ብለሽ እንዳታስቢ። ግን በር ላይ ማንኳኳት ማለት ትምህርቴን ታዳምጫዋለሽ ታዳምጫዋለሽ፣ ለመስማት ትሞክሪያለሽ። እንግዲህ ወንድ ይሁን ሴት ይሁን እርግጠኛ አይደለሁም። ኢትዮጵያ ነው የሚለው እንትኑ የዩቲዩቡ ስም። ዝናብ መዝነብ በህልም በጣም ጥሩ ነው። በህልም ዝናብ መዝነብ ጥሩ ነው። ምንድነው? አንድ የሆነ ልትቋቋሚው ልትችይው የሚገባ የሆነ የሚመጣብሽ ነገር አለ። ቆመሽ ታግሰሻል ማለት ነው። አንድ የሆነ ትምህርት ላይ ወይ የሆነ ቦታ ላይ የኔን ህይወት አገኘዋለሁ፣ እግዚአብሔር አንድ ቀን ይቀይረኛል ብሎ ተቋቁሞ መቆም፣ ፀሐይ የሚሆን ዝናብ ተቋቁሞ መቆም ማለት ነው። እና ከላይ ወደ ታች የሚዘንብ ነገር ካለ ውሃነቱን ነው የምናየው። ውሃው ደግሞ እኛ ላይ ሲዘንብ ደግሞ እግዚአብሔር ለእኛ የሰጠን ጊዜ ኖሮ ሳንጠቀምበት አልፎ አሁን ደግሞ ይበለኝ ብለን የምንለው ማለት ነው። አሁን ደግሞ በደህናው ጊዜ እግዚአብሔርን ስላላሰብኩት አሁን በሚገጥመኝ ማንኛውም ህይወት ይበለኝ፣ ችግር የለውም እቋቋመዋለሁ ብሎ አንድ ነገር ታግሶ እንደመቻል ማለት ነው። ይሄን ዝናብ መቋቋም ማለት። ከዛ ጫማ ለምንድን ነው ያላደረግሽው? አዘንክልኝ እና እንግዲህ እዛው ዝናብ ላይ ከሆነ ያለነው ጫማ ለምን አላደረግሽም አልከኝ ነው የምትይው። ጫማ ወንጌል ነው። ጫማ ትምህርት ነው። ጫማ ትዳር ነው። እኔም ባለ ትዳር ነኝ ብለሻል። ስለዚህ ጉዳይሽ የምትጸልይበት፣ የምትሰግጅበት፣ ገጠመኝን ለማዳመጥ የመጣሽበት ምክንያቱ እኔንም ለማግኘት ፈልገሽ ወይም ደግሞ ወደ ጸበል ቦታ የምትሄጂው ጉዳይሽ የትዳር ጉዳይ ከሆነ፣ የህመም ጉዳይ ከሆነ፣ ይሄ የጫማ ጉዳይ በትዳርሽ ውስጥ ያለ አንድ የሆነ ጉዳይ ነው ማለት ነው። ስለዚህ ጫማ ለምን አላደረግሽም ማለት አንድ እግር ጫማ እንኳን መኖር ነበረብሽ። ስለዚህ የሆነ ሀሳብ የሆነ ነገር ሊኖር ይገባል። ፍጹም ራስ ወዳድ ሆነሻል ማለት ነው። የባልሽ የሆነ ወይም ደግሞ የትዳርሽ ላይ በተመለከተ ያለው ነገር በሙሉ ወደ መንፈሳዊ ህይወት ወይም ወደ ጸሎት ወደ ምናምን አምጥተሽ አልተጠቀምሽበትም ማለት ነው። ስለዚህ የታለ ጫማሽ ብለህ ጠየቅከኝ ያልሽኝ ያ ነው። ጎንበስ ብዬ እግሬን ሳየው ባዶ እግሬን ነኝ፣ በትክክለኛው ዓለም ደግሞ ባለትዳር ነኝ አልሽ እና ትዳርሽ ውስጥ በጸሎት ትዳርሽን ለማገዝ የተጠቀምሽበት ነገር ለምሳሌ እልህኛ ብትሆኚ፣ ባልሽን ሁልጊዜ እየገፋሽው ከሆነ፣ የእሱን ቤተሰቦች በመጥላት ወይም ደግሞ ለአንቺ ቤተሰቦች አድልተሽ የበላይ ከሆንሽ ደግሞ ወይም እንግዲህ በሴት ጾታ የማደርገው ሴት ስለመሰልሽኝ ነው። ይቅርታ እንግዲህ ምንም ጾታ አይለይም። ባሌ ምናምን የሚል ነገር አላየሁም እስካሁን ድረስ። ስለዚህ ጾታ አይለይም፣ ግን በሴት ጾታ ልጨርሰው እና ይሄ ትኩረት ልታደርጊበት የሚገባ አንድ ነገር አለ እና በባዶ እግርሽ መሆኑ የሆነ አንድ የምትከፊው ዋጋ አለ ማለት ነው። በባዶ እግር አይመችም፣ ይቆረቁራል። እና ሱባኤም መስገድ፣ መጾም፣ መጸለይም ንስሐ መግባትም ቅጣት መቀበልን ያሳያል ባዶ እግር መሆን። እንደገና ደግሞ በትዳርሽ ተፋተሽ ከሆነ ከባልሽ ጋራ ወደ ትዳርሽ መመለስ እንዳለብሽ፣ ቤተሰብሽን ያጣሽው በአንቺ ችግር እንደሆነ ማሳያ ነው እና በጽሞና ትምህርቱን አዳምጪ፣ ልታዳምጪ የሚገባሽ ነገር አለ ማለት ነው። እሺ፣ copy paste ስለምታደርጉት ቶሎ ቶሎ አገኘዋለሁ የፈታሁትን። ዜድ የአርሴማ ልጅ ይላል። መምህር ትላንት በህልሜ እኔ እና አንተ፣ እንዴ እኔ በተመለከተ ነው እንዴ? እኔና አንተ አብረን እየሄድን ይመስለኛል እና አንተ ደግሞ አህያ እየጫንክ ይመስለኛል እና እኔ ደግሞ አንተ የተረገምክ ገጠመኝ ብቻ መስሎኝ ነበረ። አህያ መጫን ትችላለህ እንዴ እልሃለሁ፣ ግን ከእኔ ጋራ የምትሄደው normal normal ነው ለማለት እንግዲህ አሁን እንዳለ ሆነው እዛ ጋር ያየውህ ግን ወጣት ነክ እና አሁን አርጅቻለሁ እንዴ? እንደዚህማ አትይኝም። ወጣት ነህ ከአህያ ላይ ያለኸው አህያው ላይ የተጫንኩት እኔ ነኝ። የሚገርም ነው። እየጫንክ ነው እየተጫንክ? ኧረ ተይ፣ እየጫንክ ከሆነ ዕቃ ነው የተጫነው። እዚህ ጋር ደግሞ አህያ ላይ ነው ያለሁት ትይኛለሽ። ግራ የሚያጋባ ነው። ድጋሚ ጻፊልኝ እባክሽን የኔ እህት፣ ምክንያቱም እኔንም በተመለከተ ስለሆነ ድጋሚ እንደገና ጻፊልኝ። በህልሜ ያየሁት መምህር በጣም ቆርጦኝ ሆዴን ቆርጦኝ በብልቴ ውስጥ የወንድ ልጅ ብልት ይወጣብኛል እና በጣም እያለቀስኩኝ የኪዳነ ምሕረት ስዕል ወደ ብልቴ አስጠግቼ በጣም እያለቀስኩኝ ነቃሁኝ ይላል። የመንፈስ በጣም ከባድ መንፈስ አለ አንቺ ጋር፣ የዝሙት መንፈስ እና ይሄንን መንፈስ ልታስወግጂ ይገባል። የኪዳነ ምሕረት ጸበል መጠመቅ አለብሽ። የኪዳነ ምሕረት ስዕል ወደ ብልትሽ አስጠግተሽ ካለቀስሽ እመቤታችን እያለቀስሽ መጠየቅ አለብሽ እና በጣም ከባድ ነው። ሆድ መቁረጥና የወንድ ብልት ደግሞ በብልትሽ ውስጥ ማየት ከባድ ነው እና ይሄ የዝሙት መንፈስ የአይነ ጥላ መንፈስ ነው። አይነ ጥላ ሆኖ በልጅነት የገባ መንፈስ ነው። ውስጥ ያለ ሌላ ወንድ ዛር አይነ ጥላ አለ ማለት ነው። ወይ ትዳር ላይ ጓደኛም ከያዝሽ ምን ካልሽ ችግር የሚፈጠርብሽም ከሆነ ባንቺ ላይ ብዙዎቹን ባንቺ ወደ አንቺ የሚመጡትን ሰዎች የሚገፋ ነው ማለት ነው። የኔ ናት ብሎ የሚል ውስጥ አለ ሌላና እባክሽን በተቻለሽ መጠን ኪዳነ ምሕረት ጸበል ተጠመቂ። መምህር እኔ በህልሜ የአንገቴ ማተብ አርጅቷል ብዬ አውልቄ ሳስቀምጠው አየሁኝ ይላል። በሃይማኖቶች ላይ ያለሽን ጥርጣሬ አስወግጂ። የአንገቴ ማተብ ቆሽሿል ብሎ አውልቆ ማስቀመጥ ወይም ማውለቅና ከአንገት ላይ ማውለቅና ይህን ተግባር ማየት በአንድ በኩል በሃይማኖት ላይ ያለ ጥርጣሬ ማስወገድ ነው። ሃይማኖት ላይ እውቀት ላይ ያለን ጥርጣሬ ማስወገድ ማስተካከል ማለት ነው። ቤተክርስቲያንንና እግዚአብሔርን ለጥቅማ ጥቅም ብቻ መቅረብ ሳይሆን መሰረታዊ የሆነ የነፍስ ትምህርት፣ መሰረታዊ የሆነ የሃይማኖት ትምህርት ያስፈልጋል ማለት ነው። አውጥቶ አውልቆ ማስቀመጥ ማለት በቃ ሙሉ በሙሉ ስለ ሃይማኖት አለማሰብ፣ እግዚአብሔር ረስቶኛል፣ አይጠቅመኝም ብሎ ብሎ እምቢ ብሎኛል ብሎ ተስፋ መቁረጥም ጭምር ስለሆነ በሃይማኖት ጉዳይ ላይ ጥርጣሬ አለ ማለት ነው። ከባድ ነው። ይሄንን ነገር አስተካኪ ወይም አስተካክል። ወርቅነሽ ከቤ ማስተካከል አለብሽ።